ስለ አሸናፊና ተሸናፊ ሀሳቦች ልብ ብለው ያውቃሉ? አሸናፊዎች ምን አይነት ባህሪ ነው ያላቸው? ተሸናፊ ምን አይነት ባህሪ ነው ያላቸው? እስቲ እንመልከት። ሰላም ጤና ይስጥልን የቶፕ ሚዲያ ቤተሰቦች፣ ለቶፕ ሚዲያ አዲስ ከሆናችሁ subscribe አድርጉ። Subscribe ስታደርጉ የደውል ምልክቷን ከመጫን አትዘንጉ። ምክንያቱም በቀጣይ የሚለቀቁ ቪዲዮዎች በ notification ስለሚደርሷችሁ። አሸናፊና ተሸናፊ ሲነጻጸር፣ አሸናፊ የመፍትሄ አካል ሲሆን ተሸናፊ የችግር አካል ነው። አሸናፊ ሁሌም በእቅድ ሲንቀሳቀስ፣ ተሸናፊ ሰበብ ይደረድራል። አሸናፊ ልሰራው እችላለሁ ሲል፣ ተሸናፊ እኔ የሚመለከተኝ ስራ አይደለም ይላል። አሸናፊ ለእያንዳንዱ ችግር መፍትሄ ሲታየው፣ ተሸናፊ ከእያንዳንዱ መፍትሄ ችግር ይቀንሳል። አሸናፊ ሊከብድ ይችላል ግን ይሰራል ሲል፣ ተሸናፊ ግን ይሰራል ግን በጣም ይከብዳል ይላል። አሸናፊ ሲሳሳት ይቅርታ ተሳስቼ ነው ሲል፣ ተሸናፊ ግን የኔ ጥፋት አይደለም ይላል። አሸናፊ በቁርጠኝነት ሲንቀሳቀስ፣ ተሸናፊ ግን ቃል ሲገባ ይኖራል። አሸናፊ ህልሞች ሲኖራቸው፣ ተሸናፊዎች ግን ሀፍረት ብቻ ነው ያላቸው። አሸናፊ የሆነ ነገር ማድረግ አለብኝ ሲል፣ ተሸናፊ የሆነ ነገር ማድረግ አለበት ይላል። አሸናፊ የቡድኑ አካል ሲሆን፣ ተሸናፊ ከቡድኑ ይሸሻል። አሸናፊ የተገኘው ድል ሲመለከት፣ ተሸናፊ የተከፈለው መስዋዕትነት ይመለከታል። አሸናፊ መልካም እድል ሲያማትር፣ ተሸናፊ ችግሩ ላይ ያነጻጽራል። አሸናፊ ሁሌም የሁለትዮሽ አሸናፊ ድል ነው ሲታያቸው፣ ተሸናፊ እነርሱ እንዳሸነፉ ሌላው መሸነፍ እንዳለበት ያምናል። አሸናፊዎች ለተግባርነቱ ተነሳሽነት ሲኖራቸው፣ ተሸናፊዎች ያለው ተግባር ብቻ ያሰላሉ። አሸናፊ አስበውና መርጠው ሲናገሩ፣ ተሸናፊ የመጣላቸውን ይናገራሉ። አሸናፊ ለስለስ ባሉ ቃላት ጠንካራ ሀሳቦች ሲሰነዝሩ፣ ተሸናፊ ግን ለማይረባ ጉዳይ ጠንካራ ቃላትን ይመርጣሉ። አሸናፊ በመሰረታዊ ጉዳይ ላይ ጸና አቋም እንደጠበቀ በጥቃቅን ጉዳይ ላይ ሲከራከሩ፣ ተሸናፊ ግን በጥቃቅን ጉዳይ ላይ በጽናት በመሰረታዊ ነገሮች ላይ ይውላል። እነዚህ ከላይ የተጠቀሱት አሸናፊና የተሸናፊ ባህሪያቶች ናቸው። ስላዳመጣችሁኝ አመሰግናለሁ። ሀሳቡን ከወደዳችሁ ለሌሎች like፣ share አድርጉ። አመሰግናለሁ።